በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮሐንስ ጻድቅ ወንጌሉ ዘወርቅ። ቅዱሱ ወንጌሉ ዘወርቅ እየተባለ የሚጠራው ከሌሎች ዮሐንስ ከሚባሉት ቅዱሳን ለመለየት ቢሆንም ዋናው ምክንያት ግን ዕድሜ ልኩን የሚያነበው ከእጁ የማይለየውና አቅፎት የሚተኛ በወርቅ የተለበጠ ወንጌል ስለነበረው ነው። የቅዱስ ዮሐንስ ታሪኩ ከመርአዊ ሙሽራው ገብረ ክርስቶስና ከቅዱስ ሙሴ ሮማዊ ጋር ተመሳሳይነት አለው። ይህስ እንደምን ነው ቢሉ በሮም ግዛት ስር የሚኖር አጥራቢዎስና ብዱራ የሚባሉ ደጋግ ክርስቲያኖች ነበሩ። እግዚአብሔር በቀደሰው ትዳር የሚኖሩና ነዳያንን የሚዘክሩ ነበሩና ይህን ቅዱስ ወለዱ። ስሙን ዮሐንስ ዮሐንስ ብለው እንደሚገባ ማሳድገው ምስጢረ መንግሥተ ሰማያትን እንዲረዳ ለመምህር ሰጡት። ቅዱስ ዮሐንስ ከመምህሩ ዘንድ ቁጭ ብሎ መጻሕፍተ ቤተ ክርስቲያንን ተማረ። ለወላጆቹ ቅንና ታዛዥ ነበርና አባቱ ልጄ የምትፈልገውን ጠይቀኝ፣ ምን ላድርግልህ? ምን እንዳደርግልህ ትወዳለህ? አለው። ቅዱስ ዮሐንስ ዘንድሮ እኛን የሚያምረን ሁሉ አላሰኘውም። አባቱን ቅዱስ ወንጌል እንግዛልኝ፣ በወርቅም አስለብጠው አለው። አባትም የተባለውን ፈጸመ። ከዚያች ሰዓት ጀምሮ ከዚህ ዓለም ተለይቶ እስካረፈበት ቀን ድረስ ቅዱስ ዮሐንስና የወርቅ ወንጌሉ ተለያይተው አያውቁም። ሁሌም ያነባታል፣ ሁሌም ያለመታከት ያነበዋል። ሲቀመጥም ሲነሳም ሲሄድም ሲተኛም አብሮት ነበር። ቅዱስ ዮሐንስ ወጣት በሆነ ጊዜ ወላጆቹ ይድሩት ዘንድ ተዘጋጁ። ልብሰ መርዓ የሙሽራ ልብስ አዘጋጁ። በዚያው ሰሞን ግን አንድ እንግዳ መነኮስ ወደ ቤታቸው መጥቶ ያድራል። በዚያችም ሌሊት መነኮሱ ጨዋታ መካከል ስለ ቅዱሳን መነኮሳት ተጋድሎና ክብር ነገረው። ቅዱስ ዮሐንስ ወንጌሉ ዘወርቅ የሰማውን ነገር ልቦናውን የማረከው ቅዱስ ዮሐንስ በዚች ቀን ጀምሮ ወደ ፈጣሪው ይለምን ነበር። አንድ ቀን ግን ያ መነኩሴ በድጋሚ መጥቶ አደረ። ቅዱስ ዮሐንስ መነኩሴውን ወደ ገዳም እንዲወስደው ቢጠይቀው አይሆንም፣ አባትህ ያዝንብኛል አለው። ቅዱሱ ግን በእግዚአብሔር ስም አማጽኜሃለሁ ስላለው ሁለቱም በሌሊት ወጥተው ወደ ገዳም ሄዱ። አበምኔቱ ወይም የገዳሙ ኃላፊ ልጄ የበረሃው መከራ አትችለውም ይቅርብህ ቢለውም አባቴ አይድከሙ ከክርስቶስ ፍቅር ምን ነገር አይለየኝም ስላላቸው እንደሚገባ ፈትነው አመንኩሰውታል። ቅዱስ ዮሐንስ ከመነኮሰ በኋላ በጾም፣ በስግደት፣ በጸሎት፣ በትርምት ያሳየው ተጋድሎ በርካቶችን አስደነቀ። ለስጋው ቦታን አልሰጣትምና በወጣትነቱ አካሉ ረገፈ። ቆዳውና አካሉ ተገናኘ። ስጋዋን አድርቆ ነፍሱን አለመለማት። በእንዲህ ያለ ሕይወት ለ7 ዓመታት ከተጋደለ በኋላ በራእይ ወደ ወላጆችህ ተመለስ እያለ 3 ጊዜ አናገረው። ቅዱስ ዮሐንስ ወደ አበምኔቱ ሄዶ ቢጠይቀው ራእዩ ከእግዚአብሔር ነው ብሎ ወደ ቤተሰቦቹ አሰናበተው። ቅዱስ ዮሐንስ በላዩ ላይ የነበረችውን ልብስ መንገድ ላይ ለነዳይ ሰጥቶ በፈንታው ቆሻሻ ጨርቅ ለብሶ ከወላጆቹ በር ለመነ። እባካችሁ አስጠጉኝ አላቸው። ወላጆቹ በጭራሽ ሊያዩትም አልቻሉም። ነገር ግን አሳዝኗቸዋልና በበራቸው አካባቢ ትንሽ ቤት ሰሩለት። በዚያችም በዓት ውስጥ እንዳስለመደ በትጋት ለ7 ዓመታት ተጋደለ። በእነዚህ ዓመታት እንኳን ሌላው ሰው ወላጆቹም ቢሆን ፍርፋሪ ከመስጠት በቀር አይቀርቡትም ነበር። ምክንያቱ ደግሞ ይሸታልና ይሸተናል የሚል ነበር። በመጨረሻ መልአከ እግዚአብሔር ከሰማይ ወርዶ ከ7 ቀናት በኋላ ታርፋለህ አለው። እናቱን ጠርቶ አንድ ነገር ልለምንሽ አላት። እሺ አለችው። ከሞትኩ በኋላ በለበስኳት ጨርቅ እንድትገንዙኝ በበዓቴ ውስጥም እንድትቀብሩኝ አላትና የወርቅ ወንጌሉን አውጥቶ ሰጣት። ያን ጊዜ አባቱም ደርሶ ነበርና ደነገጡ። የወርቅ ወንጌሉን ሊያዩት ልጃቸው ለዩት። ልጃቸውን ግን መለየት አልቻሉምና እያለቀሱ ስለ ልጃቸው የሚያውቀው ካለ እንዲነግራቸው ለመኑት። እርሱም ልጃችሁ ዮሐንስ ነኝ አላቸው። በዚያ ቅጽበት ወላጆቹ የሰሙትን ማመን አልቻሉም። በፍጹም ዋይታ እየጮሁ አለቀሱ። ለቅሷቸው የሰሙ ሁሉ ተሰበሰቡ። ለ7 ቀናት እኩል አለቀሱ። እኩል የተባረከ በዓቱን አለቀሱ። እኩል የተባረከ በዓቱን ከበው ሰነበቱ። በሰባተኛው ቀን መልአኩ መጥቶ በክብር ነፍሱን ተቀበለ። እናቱ የልጇን አደራ ረስታ እሷ መልካም ያደረኩኝ በስሏት ለሰርጉ ባዘጋጀችው የወርቅ ልብስ ገነዘችው። ወዲያው ግን በጽኑ ታመመች። አባት ግን ፈጠን ብሎ በዚያች ጨርቅ ገንዞ በበዓቱ ውስጥ ቀበረው። ያን ጊዜ እናቱ ፈጥና ዳነች። ከቅዱሱ መቃብርም ብዙ ተአምራትና ፈውስ ተደርጓል። ቸሩ አምላካችን ከቅዱስ ዮሐንስ ወንጌል ዘወርቅ ጸጋ በረከት ይክፈለን። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቆሙ። በሁሉም ላይ ጨምራችሁ የሚበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉትን የእምነት ጋሻ አንሱ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጾምና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም አሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። የጳውሎስ መልእክት ወደ ኤፌሶን ሰዎች ከምዕራፍ 6 ከቁጥር 14። ሰላም ለፍልሰተ ሥጋከ ሀበ ሐነጹ ድዳ እምሀገረ ፋርስ አረባዊ ሀበ ሙላድከ ብሔረ ልዳ አዲ አፍለሱከ ሀበ ምስርም ይሁዳ ወዮሐንስ ጻድቅ ህየንተ አፍቀርክሙ ፍዳ አፍቀርኮሙ ፍዳ አቀሙ ዝክረከ ማርያም ወልዳ። ዮሐንስ ገዳማዊ ብእሲ ጻድቅ ዘይብልዎ ወላዲያኒሁ ወንጌሉ ዘወርቅ በዴድ አቡሁ ነበረ አምሳለ ነዳያን በጸርቅ ጊዮርጊስ ኃያል ዘገነተ ሰማይ አጽቅ ዘአፍለስዎሙ ዘአፍለስወ ሀበ ምስር እምብሔር ሩቅ።